አንድ ዘፋኝና መምህር ጎረቤት ሆነው ይኖሩ ነበር። ከዕለታት በአንድ ቀን ዘፋኙ ወደ መምህሩ መጥቶ ድንገት እግር ጥሎኝ ጎረቤት ስገባ ስለ አንተ መጥፎ ነገር ሲያወሩ ሰማሁኝ። ምን አይነት መጥፎ መምህር እንደሆንክና ልነግርህ የማልችላቸው ሌሎችም አጸያፊ ነገሮችን ሲያወሩ ነበር። የጎረቤት ጠላት ነው ሲል ይነግረዋል። መምህሩም በረዥሙ ተንፍሶ አዎ ጠላቴ ነው ብሎ ዝም አለ። በሌላም ቀን አርቲስቱ በድጋሚ ወደ መምህሩ መጥቶ ዛሬ ደግሞ ሌላኛው ጎረቤትህ ግሮሰሪ ውስጥ ከሰዎች ጋር ስላንተ ባህሪ መጥፎ ሲያወራ ደረስኩኝ። የማይለው ነገር የለም፣ በቃ ይህ ሰውዬ ጠላት ነው ሲል ይነግረዋል። መምህሩም አዎ ጠላቴ ነው፣ እስካሁን ሁለት ጠላቶች አሉኝ ማለት ነው ሲል ይመልስለታል። በሌላም ቀን ደግሞ መምህር ሆይ የዛሬ ሲባስ ጭራሽ አንተ ወዳጅ የሆነው ሰው ስላንተ ክፋት ሲያወራ ሰምቼ አላስችልህ አለኝና ልነግርህ መጣሁ። የወዳጅ ጠላት ነው፣ ሶስት ጠላቶች አሉ ማለት ነው። መምህሩም መለሰለት፣ ራስን መቁጠር ረስተሃል። አንተ አራተኛው ጠላቴ ነህ። በቦታው ተገኝተህ ስለ እኔ አንዳችም አልተከራከርክም። የምታቀኝን ያህል እንኳን ስሜን በክፋት እንዳይነሳ አላደረግክም። እንዲሁም ከእነሱ ይልቅ አንተ ነህ ጠላቴ ሲል መለሰለት። ለምታውቁትና ለምትወዱት ሰው ዘብ ቁሙ።